ተወለደ የዓለም ንጋት የዓለም ጀንበር፣ ተወለደ የምድር ጌጥ የዓለም አምባር፣ ተወለደ ከነ ኑሩ ከነለዛው፣ ሰማይ ምድሩን በሙሐባው ሲራወዛው።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهدي الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فيقول سبحانه: أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لقد كان في قصصهم عبرة لأولي الألباب. ويقول سبحانه: كذلك نقص عليك من أنباء الرسل ما نثبت به فؤادك. صدق الله العظيم. ውድ የሐሪማ ቤተሰቦች፣ ይሄ 1500 የተሰኘው ፕሮግራማችን ነው። እንግዲህ በዚህ ፕሮግራማችን በተለያዩ ከነቢ ሰለላሁ ዐለይሂ ወሰለም ውልደት ጋር ተያይዘው ያሉና የሚነሱ በሳቸው ታሪክ ተአምራቶች፣ ታሪኮች፣ መውሊዶች እንዲሁም ደግሞ ግጥሞች ወይም ደግሞ ገጣሚያንም ያንን ያካተተ የተለያዩ ፕሮግራሞች ያዘለ ፕሮግራም ነው። በዚህ ፕሮግራም እንግዲህ ዛሬ ይዘንላችሁ የቀረብነው የታሪክ ተመራማሪ፣ ደራሲ እንዲሁም ጸሐፊ ይሆን ትልቅ ሰው እንግዲህ ለእናንተ ብዙ ለዚህ ኡማ ብዙ ነገር አበርክቷል። የተለያዩ መጽሐፎችን እንግዲህ ዳናዎች ቅጽ 1፣ ቅጽ 2፣ ሰይድ ጫሌ እንዲህ እያሉ የተለያዩ በእጃችን እንግዲህ ሰባት ስምንት መጽሐፎች ታትመው ለገበያ ቀርቧል። ከዛ ባለፈ በእጁ እንግዲህ አላህ ይጠብቀው ረዥም ሀያት እየተመኘንለት ብዙ ስራዎች እጁ ላይ አሉ። ያለፉትን ታሪኮች ማንነታችንን ወደ ኋላ መለስ ብለን መሰረታችንን እንድናይ የሚያደርጉ፣ ከዛም አይተን ደግሞ ጠንካራ ጎናችን እንድንጠቀምበት፣ ደካማ ጎናችን ደግሞ እንድናርምበት ነው የታሪክ ዋና ዓላማውና ይህንን ደግሞ የበለጠ ታሪክ ላይ ብዙ እየሰራ እየለፋ ያለው ወንድም አለና እንግዲህ ይህንን ወንድም ዛሬ ጋብዘነዋል። ዛሬ ስንጋብዘው በተለምዶ መቼም እኛ ሀገር ያው ዓለም ላይ መውሊድ ትልቅ ዋጋ አለውና በተለይ ደግሞ ወደ እኛ ሀገር ስንመጣ መውሊድ ትልቅ አስተዋጽኦ አድርጓል። በተለይ ከእስልምና መስፋፋትም ሙስሊሞችም አንድነትን ከማጠናከር ኡማዊ መሰባሰብ እድሉና በዛ ደግሞ ያለውን ሃይማኖትን የማወቅ ብዙ እድልን የፈጠረለት ይሄ መውሊድ የሚባለው ነው። እና እንግዲህ በዚህ በሀገራችን መውሊድ ጋር ተያይዞ መውሊድ መቼና እንዴት ተጀመረ፣ በማን ተጀመረ የሚለውን ነገር እያነሳን እንቆያለን። እንግዲህ በተለምዶ ወደ ጀማ ንጉስ እንሄዳለን። ወደ 250 ዓመት አካባቢ እንግዲህ እሳቸው ጀማሪ ሳይሆኑ ሙጀዲድ ናቸው። የነበረውን ሂደት ያስቀጠል የቻሉ ናቸው። ከእሳቸው በፊት ግን መውሊድ ረዥም ዓመት ታሪክ አለው ኢትዮጵያ ውስጥ ይለናል ከድር። ከድር ፈቃደኛ ሆኖ እዚህ በመገኘቱ በእኔም በእናንተም ስም እያመሰገንኩ እንግዲህ መድረኩን ወደ ከድር ለቅና እንግዲህ እሱ ጋር ጨዋታ ይኖራል። እንኳን ደህና መጣህ። ጀዛከላሁ ኸይረን። እንግዲህ መድረኩን ለአንተ እንድተው ነው ከድር።
አመሰግናለሁ። ያው በቅድሚያ ስለተጋበዝኩኝ። ያው ብስሚላህ ራህማን ራሂም፣ አልሐምዱሊላህ ለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ፣ ሱብሃነከ አላሁመ ወአሽሀዱ አን ላ ኢላሃ ኢላ አንተ ወሕደከ ላ ሸሪከ ለህ። ያው እንግዲህ ሀሪማ መመላለሻ ቤቴ ሆኗል። ጀዛኩሙላሁ ኸይረን። ሚዲያውንም አላህ በሁለንተናው ያሳድገው። ያው አሁን የተገናኘ ነው በመውሊድ ነው። የተለየ ቅርጽም ገጽታም አለው። የአሁኑ መውሊድ 1500ኛ መሆኑ ከቁጥሩም ባሻገር ብዙ የምናብና የሀሳብ እንትን የሚፈጥር ይመስለኛል እና አልሐምዱሊላህ ለዛ አደረሰን። እንግዲህ እናንተንም እኔንም እንኳን አብሮ አደረሰን። አልሐምዱሊላህ። ያው መጀመሪያ እንደው እኔ መውሊድን የምረዳበት የራሴ አረዳድ ወይም ግንዛቤ አለ። መውሊድ በራሱ በእኔ ግንዛቤ በእኔ እምነት አንደኛ የተፍኪር ነው፣ ሁለተኛ ደግሞ የተሽኪር ቀን ይመስለኛል። የምናስብበት የምንብሰለሰልበት ነው በአንድ በኩል፣ በሌላ በኩል ደግሞ በገቢር የምናመሰግንበት ነው ብዬ አስባለሁኝ። እና እኔም ብቻ ሳይሆን ብዙ መሻይኾቹ ወደ በኋላ እንደው የወረቀቶችንም የምኖችንም check ሳደርግ በሁለቱ አንጓዎች ላይ የተማከለ ሆኖ ይታያል ኑረታቸው፣ በተለይ ከመውሊድ ጋር የነበራቸው ትስስርና መስተጋብር። ተፍኪር የምንለው ይሄ ማስታወስ ነው። ከ1500 ዓመት በፊት አሽረፈል ኸልቅ ተወለዱልን። እሳቸው በመወለዳቸው እነዚህ እነዚህ እነዚህን ጸጋዎች አገኘን የሚለው ሀሳብ ይነሳል።
አሽረፈል ኸልቅ በህይወታቸው ከውልደታቸው እስከ የዱንያ ረፍት ጊዜያቸው ድረስ የኖሩበትን እያንዳንዷን ቅጽበትና እያንዳንዷን ቆምታ ሁሉ አጽንኦት ሰጥቶ ማስታወስ ነው። እነ ሸኽ ጫሌ ያን ይመስለኛል ምንድነው አታ ፈይዱሁ ናሚ የቅበቲ ወመናሚ ያሉ የሚሉት አለ። ቀንም ማታም ተኝተውም ተቀምጠውም ተፍኪሩ አይቆምም ማለት ነው። ስለዚህ የመውሊድ የግድ ረቢዕን ሳይጠብቅም እሱን ጸጋ ይጋባል። ይህ የተፍኪሩ የተሽኪሩ ጉዳይ ደግሞ ያው አሽረፈል ኸልቅ ተወለዱ 1500 ዓመት፣ እሳቸው ባይወለዱ ኑሮ የሚለው ሲታሰብ አንዳንድ ጊዜ ይከብዳል። የትኛውን ናሙና የትኛውን ሰብእና ነው ሞዴል ልናደርግ የምንችለው? እሱ በራሱ ያስፈራልና እንደው ይህንን ብቻ ለሰጠን ሌሎች ደግሞ እንዲህ እንዲህ እየተባሉ ሴቶች እየተቆጠሩ ያው በገቢር አላህ ይመሰገናል፣ አሽረፈል ኸልቅ ይታወሳሉ፣ ይዘከራሉ። ስለዚህ እኔ መውሊድን በዚህ መልኩ እረዳዋለሁ። በሁለቱ አንጓዎች የሀበሻ መሻይኮችም አብዛኞቹ ከሁለቱ ጋር ትስስርና ቁርኝት ያላቸው ሆኖ የታዘብኩበት ሁኔታ አለ። ልቀጥል።
ልክ ነው።
ከዛ እንግዲህ መውሊድ በኢትዮጵያ የራሱ ሰፊ ታሪክና ሰንሰለት አለው። ኢትዮጵያ የዓሊሞች ሀገር ነች። ኢትዮጵያ የመሻይኮች ሀገር ነች። እልፍ አላፍ ናቸው ብዛታቸው፣ አንድ ሁለት ሶስት ተብሎ የሚቆጠሩ አይደለም። ከላይኛው ዘመን እና ያቁተል አርሽን እነሱ መጥቀስ እንችላለን። ዚኑን ሚስሪ በአባታቸው በኩል ኢትዮጵያዊ ናቸው። ገሌ ገሌ ተብለው አይዘለቁም። በየዘመናቱ የፈሩት የወጡት ማለት ነው። በደማስቆ፣ በግብጽ፣ በየመን ከፍተኛ አስተዋጽኦና አሻራ ነበራቸው በእስልምና እንቅስቃሴ በዒልም ሽግግር ሂደት ውስጥ። እና በአብዛኛው እነዚህ አሊሞች ለተሰውፍ ቅርብ ናቸው። በዛ መስክም ሊቀ ሊቃውንት ናቸው። ተሰውፍን በመሰረቱ ከአላህ ከዛ ከአሽረፈል ኸልቅ ጋር እያንዳንዷን ቅጽበት እያንዳንዷን የህይወት ኑረት ማስተሳሰር ነው ትልቁ ተልእኮ። በዛም አማካኝነት ሰውን መቅረጽ፣ ምድርን ማበልጸግና ማነጽ ነው ከፍ ሲል የእስልምና ዓላማ። ስለዚህ እነዚህ አሊሞች የኖሩባት ሀገር እንደመሆኗ መጠን መውሊድ መቼና የት ተጀመረ የሚለው ጥያቄና ቁም ነገር ሲነሳ ትንሽ ጥንቃቄም ጥናትም የሚፈልግ ሆኖ ይታየኛል። እና በአንድ በኩል አንድ አካባቢ የሆነ ጊዜ ላይ መውሊድ ተጀመረ ብለን ስንል ሙሉ የኢትዮጵያን ገጽታ በዛ ከወከል ነው የመውሊድ እድሜና ባህሉ የተፈጠረበትም ጊዜ የተወሰነ የሚዛነፍና የሚቃረን ይመስለኛል። ያው ይህን ሁኔታ ከ8 ዓመት ከ9 ዓመት በፊት ጀምሬ የተወሰነ ለማየትም ስሞክር ነበር። የተጻፉ መረጃዎችንም እንዲሁም ደግሞ የመንዙማ መድብሎችንም እነሱንም ከግራም ከቀኝም ለማመሳከርና check ለማድረግ ሞክሬ ነበር። ስለዚህ መውሊድ መች ተጀመረ የሚለውን በእርግጠኝነት በዚህኛው ዘመን በዚህኛው ጊዜ ማለት አሁንም አንችልም። ግን መነሻ ሆኖ የሚጠቀሰው የመጀመሪያው ሐረር ሼኽ አባድር ናቸው። ፈቂህ ሼኽ ዑመር ሪዳ ነው ሙሉ ስማቸው። እሳቸው የ12ኛው ክፍለ ዘመን ሊቀ ሊቃውንት ናቸው። ሐረርን በከተማነት የቆረቆሩ ትልቅ ዓሊም ናቸው። ከተማውን የሚያስተዳድር ስርዓት ያነበሩና የቀረጹ ዓሊም ናቸው። ይሄ አንድ ገጽታቸው ነው። በሌላ ገጽታ ግን ማህበረሰብን እየሰበሰቡ ቀን እየቀጠሩና እየቆረጡ መንፈሳዊና ሃይማኖታዊ እንዲሁም እምነታዊ አጀንዳዎችን አስተሳስረው ክብረ በዓል ይከውኑ ነበረ እና በዚህ ረገድ የተጻፉ መረጃዎች አሉ። እሳቸው ከሚሰበስቧቸው የማህበረሰብ ክፍሎች መካከል ከትግራይ፣ ከራያ እንዲሁም ከጎንደር ተነስተው የሚሄዱ ሙስሊሞች ነበሩ። ይሄ የሆነው በ12ኛው ክፍለ ዘመን ነው።
ወደ ሐረር ማለት አባድር ጋር ይሄዳሉ።
ወደ ሐረር ይሄዳሉ። ከሻህ አባድር ጋር እሳቸው ጋር ክብረ በዓሉን ይካፈላሉ። እና በተለይም በጎንደር በኩል የነበረውን በደንብ እሱ ለመረጃው ቅርብ ሆንኩኝና እነዛ የጎንደር አሊሞች የጎንደር ሙስሊሞች ለክብረ በዓሉ ከጎንደር ወደ ሐረር በሚሄዱበት ጊዜ የመንገድ ሰቆቃ አለ፣ ሽፍታ አለ፣ ርቀቱ አለ፣ ውጣ ውረዱ አለ።
እሱ በጣም ተሰማቸውና ሸኽ አባድር ያው ከዚህ በኋላ ለክብረ በዓሉ ብላችሁ እዚህ ድረስ አትምጡ ብለው እንግዲህ ጦር ወደ ጎንደር ወረወሩ ተብሎ ይነገራል። ጦር ከወረወሩበት ቦታ ላይ ውሃ እንደፈለቀ ይታመናል። ውሃ ከሚፈልቅበት ቦታ ላይ በየዓመቱ መውሊድ ይከበራል። በየዓመቱ መውሊድ ይከበራል። ስለዚህ ይሄ አንዱ ፍንጭ ነው። በ12ኛው ክፍለ ዘመንም እንደውም ፈቂህ ናቸው ሸኽ ዑመር ሪዳ፣ የከተማ መስራች ናቸው። የአስተዳደር ስርዓት የቀረጹ ናቸው። እንግዲህ መውሊድን እሳቸው በዚህ መልኩ ያከብሩት ነበረ። ሲያከብሩት ደግሞ ከትግራይ፣ ከራያ እንዲሁም ከጎንደር አካባቢ ዓሊሞችና ሙስሊሞች እየሄዱ ይታደሙ ነበር። ያው ይህን በሚመለከት የተጻፉ መረጃዎች አሉ። ስለዚህ መነሻ ሆኖ የሚያገለግለው ይህ ነው አንደኛው። ሁለተኛው አርሲ ሸህ ሁሴን ባሌ እንግዲህ ለእክቲፋሉ ለመውሊድ ኻስ ተደርጎ ተጽፎ ባይገኝም ግን ሰዎችን ይሰበስቡ ነበር፣ ማህበረሰቡን። ደረሳዎቻቸው ከ6000 በላይ ነበሩ። ከነሱ ጋር ሙሐዶራ ነበራቸው፣ ሊቃ ነበራቸው። ስለዚህ እነዚህ ባህሎችና እሴቶች እንዲሁም መንፈሶች ከመውሊድ የተገለሉ ናቸው ብሎ ለመናገር አይደፈርም። ስለሆነም መውሊድ በባሌም አካባቢ በሼህ ሁሴን ባሌ ዘመን ራሱን የቻለን መልክና ገጽታ ይዞ ሲከበር የነበረበትን ሁኔታ መገንዘብም ልብ ማለትም የሚያስፈልግ ሆኖ ይታሰበኛል። ከዛ ባሻገር ከክፍለ ዘመኑ ዝቅ ብለን 16ኛው ክፍለ ዘመን ላይ አፋር አካባቢ በስነ ስርዓትና በትልቅ ድግስ መውሊድ ይከበርበት የነበረው ሁኔታ እሱም ተጽፎ ይገኛል። በ1577 እንደ ኢትዮጵያ አቆጣጠር የአውሳ ሱልጣኔት ተመስርቶ ነበር፣ አፋር አካባቢ ከፊል ወሎን ያካተተ ማለት ነው። እዛ ያው የሚያስተዳድሩት የሱልጣኔቱን የሚያራምዱት ኢማም ወይም ደግሞ ሱልጣን ተብለው ይታወቃሉ። ከነሱ መካከል የገራድ ኢሳ የልጅ ልጅ ኢማም ሱለይማን የሚባለው የአስተዳደረበት ዘመኑ 1649 እስከ 1660 ነው እንደ ኢትዮጵያ አቆጣጠር። ሼክ መሐመድ ታጁ ኢዕላሙል አግቢያ የተሰኘው የሊቃውንት ዘካሪ ኪታብ ላይ አውስተውታል። ይህን ኢማሙንም ሱልጣኔቱንም አንስተዋል። እና ይሄ ኢማም መውሊድን ያከብር ነበር። መውሊድን የሚያከብረው በግል ደረጃ አልነበረም። Official ሆኖ መንግስት ነው፣ official ነበር የሚያከብረው።
የሚያስተዳድረው ግዛት ላይ አለ።
የሚያስተዳድረው ግዛት ላይ ነው። በአመት አራት ጊዜ ነው የሚያከብረው ይላሉ እንደውም እሳቸው። ማክበርም ብቻ ደግሞ አይደለም፣ በእለቱ ለመውሊዱ ለታደሙ ማህበረሰቦች ምጽዋት ይሰጥ ነበር፣ ሶደቃ፣ የአልባሳት፣ የምግብ፣ የቁሳቁስ ይሰጥ ነበር ብለው ኢዕላሙል አግቢያ ላይ ሼክ መሐመድ ታጁዲን ጽፈዋል። ስለዚህ 16ኛው ክፍለ ዘመን ላይም ያው መውሊድ በተለይም በአውሳ ሱልጣኔት በመንግስታዊ ደረጃ official ሆኖ ይከበርበት የነበረውን ሁኔታ ያው የታሪክ ሰነዶችም ይገልጻሉ ማለት ነው። ከሱ ወረድ ብሎ በሐረር ፈቂህ ከቢር ሐሽም እሳቸው መውሊድን በደንብ ከሚያከብሩት፣ ስለ መውሊድም አንደኛው አልሙስጦፋ የሚል የመውሊድ ኪታብ ጽፈዋል። እንግዲህ የመውሊድ መጽሐፍ ጽፈው መውሊድ ደግሰው እያከበሩ እነሱን አለማውሳት ትንሽ ክፍተት እንደነበረ ይሰማኛልና ዘጠኝ አካባቢ የመውሊድ ኪታቦች እንደጻፉ ነው የሚነገር። እዛ ሐረር ላይ ማህበረሰቡን ደግሰው ያሳትፉ ነበረ። የመንዙማ የአረበኛ መድብሎችን መጻፍ እና ማጉላት የጀመሩ እሳቸው እንደሆነ ከመታመኑ ጋር እነዛ መልእክቶች ወደ ማህበረሰቡ የሚረጩት የመውሊድን መድረክ ምክንያት አድርገው ነበረ። ፈቂህ ሐሽም የኖሩበት ዘመን 1693 እስከ 1760 ነው። እስከ 1760 ነው። የእሳቸው ደረሶችም የመውሊድ ተካፋይ የመውሊድ ተጋሪ ነበሩ ማለት ነው። ከተማሪዎቻቸው መካከል የአርጎባው ከቢር አህመድ ሷልህ ይነሳሉ። የየጁ ወሎ አካባቢ ደግሞ ፈቂህ ዙበይር ይነሳሉ። አንዳንድ ሪዋያዎች ራሳቸው የጀማ ንጉሱ ሸኽ ሙጃሂድ ሸኽ መሐመድ ሻፊ ሀረር ድረስ ሂደው ከከቢር ሐሽም ጋር ቆይታ እንደነበራቸው የሚናገሩበት ሁኔታ አለ። ሙፍቲ ዳውድ ከቢር ሐሽምን ዘይረዋል። ከእሳቸውም ጋር የተወሰነ ጊዜ አሳልፈዋል። ስለዚህ እነዚህ ሁሉ አጅላዎች፣ እነዚህ ሁሉ መሻይኾች ሀረር ላይ በፈቂህ ከቢር ሐሽም አማካኝነት መውሊድን ያከብሩ ነበረ። መውሊድ በዚህ መልኩ ደማቅ ገጽታና ስዕል አለው። እንግዲህ ከነሱ ባሻገር ከነሱ በቀጠለው ጊዜ ደግሞ ወሎ ላይ በተለይም ጀማ ንጉስ አካባቢ ትልቅ ገጽታና ስዕል ይዞ ተፈጠረ ማለት ነው። እና ያው የስዕል አቀማመጣችን ነው የተዛነፈው። አሁን ጀማ ንጉሶቹ ከፈቂ ሐሽም ጋርም ትስስር አላቸው እያልን ነው። ከነ ሙፍቲ ዳውድም ጋር እንዲህ እንዲህ እያለ ትስስር አለው እያልን ነው። ስለዚህ እሳቸው ያመጡት ወይም የጀመሩት ተደርጎ መታሰቡ የታሪክ ክፍተት፣ የታሪክ አረዳድ ጉድለት ነው ብዬ አስባለሁኝ እንጂ መረጃዎች
ስለዚህ እሳቸው እዛ አካባቢ ላለው ሰው ጀመሩ እንበል ወይስ ደግሞ ተጅዲድ አደረጉት እንበል?
አንደኛ አሁን እንዳነሳ ነው 12ኛው ክፍለ ዘመን ጀምረን ሀረር አካባቢ ያለና ግን ከትግራይም ከራያም ከጎንደርም የተነሱ አሊሞች ይሳተፉበት ነበር። ስለዚህ ቀላል ገጽታ አልነበረውም ማለት ነው።
የዚህን ያህል ረዥም ርቀት መሄድ ከተቻለ
የአካባቢው ማህበረሰብ እንግዲህ እዛው አካባቢ የነበሩ የሀዲያ እንዲህ እንዲህ አይነት ሱልጣኔቶች በቀላሉ ይሳተፉ ነበር ማለት ነው። ስለዚህ ቀላል እንትን አልነበረም። ስለሆነም ጀማ ንጉሶች አደረጉት ብለን ልንችል የምንችለው እንግዲህ ሼክ መሐመድ ታጁ ኢዕላሙል አግቢያ ላይ አንስተውታል። የልጅ ልጃቸው የጀማ ንጉሶቹም ሼክ መሐመድ ጊታ ነሲሐቱል ሙሪዲን የሚል ኪታብ ጽፈዋል። ስለ ጀማ ንጉሶቹ ግለ ታሪክ ነው የሚያትት። እዛ ላይ መውሊድ እሳቸው ጀመሩ፣ መውሊድን ሀበሻ ውስጥ ማክበር የጀመሩት እሳቸው ናቸው የሚል አላወሱም። ሼክ መሐመድ ታጁም አላወሱም፣ ሼክ መሐመድ ጌታም አላወሱም። ግን እነሱ ያነሱት ነገር ምንድን ነው? እንግዲህ ሀጂ ሙጃሂዱ ትልቅ ታሪክ አላቸው። በኢትዮጵያ ውስጥ እስልምና እንዲሸጋገር ከፍተኛ ዋጋ ከከፈሉ አሊሞች መካከል ቀድመው የሚጠቀሱ ናቸው። የብዕር ሰው ብቻ አልነበሩም፣ የሙሰቢሃ ሰው ብቻ አልነበሩም፣ የብረት ሰውም ነበሩ። ሙጃሂድ ናቸው። ከ20 ሺህ በላይ ደረሳዎቻቸውን አስታጥቀው ለዲን ታግለዋል። ሀገራቸውንም ጠብቀዋል፣ በተለይም አካባቢያቸውን ማለት ነው። ደግሞም ከዚህኛው ተሻግሮ ደግሞ በኢልም ረገድ ሀጂ መሐመድ ሳኒም እንደጻፉት በግጥም መድብላቸው ላይ የክፍለ ዘመኑ ሙጀዲድ ናቸው። በዒልምም ደረጃ ቀላል እንትን አልነበራቸውም። ከ30 ያላነሱ ኪታቦችን ጽፈዋል። ከ34 በላይ ደግሞ ዛውያ ነበራቸው ለደረሶቻቸው ማረፊያ። ከ10 ያላነሱ መንደሮችን ቆርቁረዋል እና እንደ ንጉሰ ነገስት ናቸው። የአካባቢው መስፍንም በአጋጣሚ ከተከታዮቻቸው ብዛት አኳያ ሲያያቸው አይ እኒህ አንድ ሸህ ወይም ግለሰብ አይደሉም፣ የጀማዓው የማህበረሰቡ ንጉስ ናቸው በማለቱ ነው መንደሩም ጀማዓ ንጉስ ንጉስ ናቸው የሚል ትውፊት አለ።
የጀማዓው ንጉስ ናቸው
እና ከዚህ ገጽታቸው ከዚህ ትልቅነታቸው ጋር እንግዲህ ሲያልፉ ደረሶቻቸውና ሙሪዶቻቸው ተበተኑ። ከተበተኑ በኋላ ለመሰባሰብ አንድ cause ተፈለገ ማለት ነው። ይህን ሼክ መሐመድ ታጁም ኢዕላሙል አግቢያ ላይ ጽፈውታል። ስለዚህ ይህ cause ኡ የተገኘው ፈቂህ ኑር ወይም የጀማ ንጉሱ ልጅ በተተኩበት ወቅት እሳቸው 1844 ነው ያለፉ። የተበታተኑ ደረሳዎች የሚገናኙበት ሙናሰባ ሆነ ማለት ነው፣ ረቢዕና እክቲፋሉ። ስለዚህ ይህም ትልቅ ገጽታ ይኖረዋል ብዬ አስባለሁ። ከ20 ሺህ ያላነሰ ደረሳ በመላ ኢትዮጵያ ተበትኖ ነበር። ረቢዕን ምክንያት አድርጎ ሲገናኝ ሲሰባሰብ የሚፈጥረው መልክ የሚፈጥረው ባህል ቀላል አይመስለኝም። ስለዚህ ምናልባት እንግዲህ ይህን ከመታዘብ አኳያ ሊሆን ይችላል መውሊድን እሳቸው ጀመሩት ያሰኘ በአንዳንድ ሰዎች በኩል ማለት ነው እንጂ ተጨባጭ መረጃዎች ቅድም እንደጠቀስናቸው ናቸው። ያም ቢሆን የራሱን የቻለ በመውሊድ ሽግግር ሂደት ውስጥ ጉልላት አስቀምጧል። ጀማ ንጉስ ጀመረ እስከ ማስባል የደረሰ ማለት ነው። ከሳቸው ቀጥሎ ዳና ነው የምንጠቅሳቸው፣ ሼህ አህመድ አደም ዳንዩል አወል። እሳቸውም በመውሊድ ሽግግር ውስጥ ትልቅ አሻራና ታሪክ አላቸው። ከጀማ ንጉሶቹ የመውሊድ አከባበር ቅርጽ እና መልክ ከፍ ያለ ነገር ያስቀመጡት ደግሞ ዳናዎቹ ናቸው። ምክንያቱም ደረሳዎቻቸው ደቡቡንም፣ ምዕራቡንም፣ ምስራቁንም ሁሉንም አካተቱ፣ ሰሜኑን ጭምር ማለት ነው።
አወሎቹ ላይ ከተለያየ የሀገሪቱ ክፍል ደረሳ ተሰብስቦ ገባ።
ተሰብስቦ ገባ። 11 ቋንቋ ይነገራል በሀሪማው ላይ እና እነዚህ እድሎች ቀላል አይደሉም።
Okay፣ 11 የዛ ተናጋሪ አይነት ደረሳ ሞልቷል። 11 ቋንቋ።
11 ቋንቋ ይነገር ነበረ። ለመማማሪያ የሚያገለግል ነበር። የዛ ተናጋሪ ማህበረሰብ አብሯቸው አለ። በአንድ ወቅት ብቻ ከ19 ሺህ በላይ ደረሳ ሙሪድም አዳማጭም በእሳቸው ዙሪያ እንደነበረ ያው መረጃዎች ተገኝተዋል። ስለዚህ ይህን ገጽታ ፈጠሩ። ይህ ገጽታው የዚህን ገጽታ ተጽዕኖ የሚያመላክተው አሁንም ድረስ ልክ የዳና መውሊድ ረቢዕ ሲከበር ጎንደር ላይ ረቢዕ ይከበራል መውሊዱ። ግን የጎንደር ማህበረሰብ በባስ ተነስቶ ዳና ይሄዳል። አየህ፣ የታሪክ ተጽዕኖ አለበት ማለት ነው። ከጎጃም ተነስተው የሚሄዱን ያውቃሉ። ከአዲስ አበባም እንደዚሁ ነው። ስለዚህ እነዚህ ሁሉ ነገሮች የሚያሳዩ ዳንዩል አወል በወቅቱ ለመውሊድ ቅርጽ እና መልክ የፈጠሩትን ተጽዕኖና አሻራ ከፍ አድርጎ ያሳያል ብዬ አስባለሁ። ከዛ በቀጠሉ ጊዜያት ምናልባት የታሪኩን እንትን ለመጨረስ በዚሁ ብሔራዊ ከመሆኑ በፊትም በየአካባቢው ግን ብሔራዊ ሆኖ ይከበር ነበር። መውሊድ ብሔራዊ ሆኖ official ሳይታወጅ በፊት በየአካባቢው ብሔራዊ ሆኖ ይከበር ነበር። ይህን የሚያሳይ ቦረና አካባቢ 1955 የደባት ሼህ አካባቢ አንድ ገብረ እግዚአብሔር ሀሰን የሚባሉ መምህር ናቸው። ግለ ታሪካቸውን ጽፈው አይቻለሁኝና እሳቸው ምንድን ነው የሚሉ፣ መውሊድ ሲከበር ትምህርት ቤት ይዘጋ ነበር ይላሉ። ክርስቲያን ናቸው።
እዛ አካባቢ።
እዛው አካባቢ። ይሄ የሆነው 1955 ነው። ብሔራዊ ሆኖ ሳይታወጅ በፊት።
አፄ ኃይለ ሥላሴ አልታወጀም።
አልታወጀም ገና።
አካባቢው ላይ ግን ታውጇል።
1955 ላይ ትምህርት ቤት ይዘጋ ነበር ይላሉ። መዘጋቱ ብቻ አይደለም፣ ሰንደቅ ዓላማ ይዘን ወደ መውሊዱ ቦታ እንሄድ ነበር ይላሉ። ክርስቲያን ናቸው እኮ ሰውየዋ። ግን ተማሪው ይህን ያደርግ ነበር አሉ። ያ ማለት መውሊድ በየአካባቢው የብሔራዊ ተጽዕኖ መልክ ፈጥሮ ኑሯል ማለት ነው። ሌላ እንደዚሁ በ1955፣ 56፣ 57፣ 58 ደሴ አካባቢ የሙስሊሙ ማህበረሰብ ያው ጉልህ ኮሚቴም ሆነው ያገለግሉ የነበሩ ሀጂ ዩሱፍ መሐመድ ግለ ታሪካቸውን ጽፈው የእሳቸውም ላይ አይቻለሁኝ። በሚከበርበት ጊዜ መውሊድ የከተማው ከንቲባ፣ የቀይ መስቀል ኃላፊ እንዲህ እንዲህ አይነት የመንግስት ሰዎች ለክብረ በዓሉ ይገኙ ነበር። ይሄ የሆነው መንግስት ብሔራዊ በዓል ነው ብሎ ሳያውጅ በፊት ማለት ነው። እዚህም ደግሞ 1955 አዲስ አበባ አንዋር መስጂድ ላይ መውሊድ በደማቅ ሁኔታ ይከበር ነበረ። ፊታውራሪ አመዴ ለማ የህይወቴ ታሪክ ላይ ያው አውስተውታል። ሚኒስተሮች፣ የከተማው ከንቲባና ሌሎች የመንግስት ኃላፊዎች ከሙስሊሙ ማህበረሰብ ጋር አንዋር መስጂድ ላይ ታድመው ያከብሩት ነበረ። ስለዚህ ይሄ ደግሞ ራሱን የቻለ አንድ መልክ አለው ማለት ነው። በመውሊድ ሽግግር ውስጥ የመጨረሻው ሆኖ የሚገኘውና የሚጠቀሰው ሀጅ መሐመድ ሳኒ ሀቢብና የእሳቸው የዘመን ተጋሪ ሊቃውንቶች፣ አሊሞችና ምሁራን እንዲሁም ተጽዕኖ ፈጣሪ ግለሰቦች በህብረት ባደረጉት ትግልና እንቅስቃሴ በ1967 መውሊድ ብሔራዊ በዓል ሆኖ ታውጆ ከአረፋ ቀጥሎ የተከበረበት ታሪካዊ ሁኔታ አለ ማለት ነው። ስለዚህ የመውሊድ ታሪክና ሰንሰለቱ እንዲሁም መልኩ ሲታወስ እንዲህ በሆነ መልኩ ከ11ኛው እና ከ12ኛው ክፍለ ዘመን ጀምሮ እስከ 20ኛው ክፍለ ዘመን አጋማሽ ድረስ እንዲህ ቢታይ የሚል እምነትና ፍላጎት አለኝ። ያው ከታሪክ መረጃ ጋር ማለት ነው።
ምናልባት አሁን ራሱ ይሄ አሁን ያለቀለት በሚል አይደለም፣ ወደኋላ መለስ ብለን ማግኘት የቻልነው ከሸህ ዑመር ሪዳ ወይም ከሸህ አባድር ከምንላቸው ነው አሁን ተነስተን የተነሳ ነው። ከዚህም ደግሞ አላህ ብሎ ወደ የሆኑ የታሪክ ሰነዶች በደንብ ደግሞ ስናገኝ ደግሞ ወደ ላይ ከፍ ብለን ደግሞ የምንጠቅሰው ነገርም ሊያጋጥመን ይችላል። ስለዚህ አሁን መነሻችን ቢያንስ ወደኋላ ወደ 800 ዓመት ወደ 900 ዓመት ገደማ ወደ ኋላ ብለን ስንነሳ የመውሊድ በሀገራችን አጀማመር ይህን ይመስላል እያለን ነው። ቢያንስ የ900 ዓመት እድሜ ያለው ቢያንስ ነው።
ቢያንስ ነው።
ከዚህ በኋላ የመጨመር እድልም ሊኖረው ይችላል የታሪክ ሰነዳ ስናገኝ። መርሐባ ጀዛከላሁ ኸይረን። መርሐባ ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁ ብትቆዩ በአክብሮት ጋብዛለሁ።
ተወለደ የዓለም ንጋት የዓለም ጀንበር፣ ተወለደ የምድር ጌጥ የዓለም አምባር፣ ተወለደ ከነኑሩ ከነለዛው፣ ሰማይ ምድሩን በሙሐባው ሲራወዛው።
መርሐባ ተመልካቾቻችን ተመልሰን መጥተናል። እንግዲህ ከወንድም ተመራማሪ ታሪክ ጸሐፊ ደራሲ ከሆነው ከኸድር ታጁ ጋር ያለን ቆይታ አሁንም ይቀጥላል። እንግዲህ በዚህ በነበረን ቆይታ ቅድም ማየት እንደቻልነው የመውሊድ የሀገራችን አከባበር ጅማሮ ወደ 900 ዓመት ጀምሮ ያለ እንደመሆኑ እንግዲህ በታሪክን እየሰነደ ወንድማችን ከድር እዚህ ላይ አድርሶናል። ምናልባት ግን አሁን ማንሳት ያለብን ነገር ቢኖር ያው በተለይ ጀማ ንጉስንን ካነሳ በኋላ ያው ወደ ዳንዩል አወል ገብቷል። ይሄና ይንይን በመሀል ያሉትን መተው ሳይሆን ትልቅ ቅርጽና ትልቅ ለውጥ ማምጣት የቻሉትን ዑለማዎች ነው ለማሳየት የሞከረበት። እንግዲህ እነሱ እናነሳለን። በተለይ ስርዓትና ይዘቱን በተመለከተ ደግሞ አሁን በተለምዶ በተለይ ገጠር አካባቢና ከተማ አካባቢ ያለው የአከባበር ሁኔታ ከተለያየ angle ይዘቱ ምን ይመስል ነበር፣ አህዋሎቹስ ምን ይመስላሉ የሚለውን ኢንሻአላህ ቆይታ እናደርጋለን። በድጋሚ እንግዲህ ፈቃደኛ ሆኖ በመገኘቱ በእኔም በእናንተም ስም አመሰግናለሁ። እንግዲህ መርሀባ ከድሬ፣ ይዘትና ስርዓቱን እስቲ እንደው እያነሳን ብናወራ ጥሩ ይመስለኛል።
ያው መውሊድ 900 ዓመት ቢያንስ እሱን ገምተናል። በመረጃ እና በተሰነደ የታሪክ መሳሪያ ነው ይህን የገመትን። ያው ይህን ያክል ጊዜ ሲኖርና ሲሸጋገር የራሱ ባህል፣ ትውፊት እና ገጽታ እንዲሁም መልክ አለው ማለት እንችላለን። ስለዚህ አንድ ባህል በዓል እና ክብረ በዓል ሲመሰረት የሚመሰረትበት አውዱ የባህሉን ምንነት የሚወስን ወይም ደግሞ የሚበይን መስሎ ይታየኛል በእኔ ንባብና ግምገማ። ምሳሌ የመንደር ሰዎች ተሰብስበው አንድ የሆነ በዓል ሊመሰረቱ ይችላሉ። ያ አድጎ ጎልብቶ ሊሸጋገር ይችላል። ግን መሰረቱ ደካማ ነበር ማለት ነው። እና መውሊድ እንደዛ አይደለም። አልፎ ሂያጅ ሰዎች አልመሰረቱትም፣ ክብረ በዓሉም ማለት ነው። ይሄ አረዳ የምንለው በሙስሊሙ ማህበረሰብ ውስጥ ያለው ይሄ ገበሬው፣ ነጋዴው፣ ነዋሪው እሱም ተሰብስቦ እንደው አሽረፈል ኸልቅናው ሳንዘክር ብሎም አይደለም የመሰረተው እና መሰረቱ አሊሞች ናቸው። መውሊድ የተመሰረተው ክብረ በዓሉ በአሊሞች ነው አንደኛ። ሁለተኛ በተቋም ነው ደግሞ መከበርም የጀመረው። ሀሪማዎች ነበር የሚያከብሩት። አሊሞች ከግለሰብ ቤት ወይም አንዱ ነጋዴ ወይም አንዱ ገበሬ አይደለም እንትን ያለው፣ በተቋም ደረጃ ነው። ሀሪማዎች መስጂዶች ነው ክብረ በዓሉን ይሁንታ ሰጠው ማክበር የጀመሩት። ሶስተኛው ነገር መውሊድ በካሪክለሙ ወይም በዚህ በመንሀጀት ተዕሊሙ ውስጥም value እንዲኖረው ተደርጎ ነው የተመሰረተ። ስለዚህ እነዚህ ነገሮች መውሊድን በቀላሉ እንዳይበላሽ፣ ሽግግሩ እንዳይዛነፍ በማድረግ ረገድ ከፍተኛ ሚና ነበራቸው። ያ ባይሆን ኑሮ ያው አሁን እያየን ነው እኮ አይደል? የመንገድ ላይ ኢፍጣር ይበቃል አይበቃም የሚለው እያካለፈ ነው። መልኩ ምን ይሁን፣ እሺ እንደዚያ ይሁን፣ ግርታ ፈጥሯል ማለት ነው። መውሊድ ግን እንደዚህ ያልሆነው አሊሞቹ ነው የመሰረቱት። ከዛ ደግሞ ተቋም ነው አስፈጻሚ ሆኖ የተቋቋመው። አላማው ደግሞ በስርዓተ ትምህርት ውስጥ ዋጋ ኑሮት ነው የመጣ። ስለዚህ ሶስቱ ነገሮች የመውሊድን ቅርጽ፣ ይዘት፣ መልኩን እየበየኑ እያሸጋገሩ እያሸጋገሩ ከዘመን ዘመን አድርሰውታል ማለት ነው። ያው አሁን በእኛ ተጨባጭ የምናየው ነገር የተወሰነ እንትን ያለ ነገር አለ ብለን እናስባለን። ተጨባጩም እሱን ነው የሚነግረን። እና መውሊድ በምን መልኩ ይከበር ነበር፣ አላማው ስለምን ይከበር ነበር ካልን ከሶስቱ ይነሳል። አሊሞቹ ከዛ ሀሪማዎቹና መንሀጀ ታዕሊሙ ሶስቱ አቀናጅተው ነው መውሊዱን ያወጡት ካልን አላማ ነበረው ማለት ነው። የመጀመሪያው አላማ ዲንን ማስጠበቅ፣ ዲንን ማሸጋገር፣ ማህበረሰብን መቅረጽና ማነጽ ነው በመውሊድ አማካኝነት እንጂ መውሊድ ከዲን በላይ ሆኖ፣ ክብረ በዓሉ ከዲን በላይ ሆኖ የሚከወንበት የሚከበርበት አውድ እና የታሪክ መድረክ አልነበረም፣ ባለኝ ንባብና ግምገማ ማለት ነው። ከዛም ጋር የተያያዘ ይመስለኛል ዳንዩል አወል የዳና የእውቀት ማዕከልን የመሰረቱት በ1873 ነው እንደ ኢትዮጵያ አቆጣጠር። አካባቢው ላይ የሰፈሩ በወርሃ ረመዷን ነው። ስለዚህ በወርሃ ረመዷን ሰፈሩ። ዘመኑ የአፄ ዮሐንስ 1872 ላይ ቦሩ ሜዳ አዋጅ አውጀዋል። ያው ሙስሊሙ ወይ ሃይማኖትን ለውጦ እንዲኖር፣ ካልሆነ ከሀገር እንዲሰደድ፣ አልሰደድም ካለ ደግሞ እንዲቀጠፍና ያው በጅምላ እንዲጨፈጨፍ አዋጅ አውጀዋል። ስለዚህ ዳና የተመሰረተ ይህ አዋጅ በታወጀ ማግስት ነው ማለት ነው። የእጁ አካባቢ እዛ መጠጥ ቤቶች እንዲህ እንዲህ አይነት ነገሮች ነበሩ በዳና አቅራቢያ የአፄ ዮሐንስ ወታደሮች የሰፈሩበት። ስለዚህ ዳንዩል አወል እነዚህን መሰናክሎች ሳይሰጉ እና በእነዚህ መሰናክሎች ሳይገደቡ ዳናን ከመሰረቱ በኋላ ማህበረሰቡን ማበረታታት አለባቸው። ተከታዮቻቸውን ማበረታታት አለባቸው። ዲኑ እንዲቀጥል ደግሞ የእነሱን መንፈስ ቻርጅ ማድረግ አለባቸው።
እና የመጀመሪያ ስራቸው መውሊድ ነው የደገሱ በረቢዑል አወል ማለት ነው። 4 ወር 5 ወር በኋላ ዳና ላይ የመጀመሪያ መውሊድ ደገሱ። ስለዚህ አላማው ይሄ አሁን እኛ ያው ተሰብስቦ ይሄ በግርግሩ ተደስቶ ለፍ ከማለት የተሻገረ ነበረ ማለት ነው። የዲኑ ህልውና አደጋ ላይ ደርሶ በነበረበት፣ ማህበረሰቡም ተስፋው ጨልሞና ወድቆ በነበረበት ጊዜ መውሊድን መሰረት አድርገው፣ ሰበብ አድርገው ማህበረሰብ ሰበሰቡ፣ ቻርጅ አደረጉት ማለት ነው። ስለዚህ ተከታዮቻቸው እሱን ነገር አስቀጠሉ። እንዲህ እንዲህ አይነት ሂደት አለው። ወለኔም አካባቢ ሼክ ዑመር በሽር የወለኔ ሼክ ተብለው የሚታወቁት አልኢብሪዙ ዛሀብ በተሰኘ የታሪክ ኪታባቸው ላይ እነዚህ አስገራሚ እንትኖችን ጽፈዋል። እንግዲህ አካባቢውን በአጋጣሚ ኪታቡ የሚያተኩረው የጅሃድ ታሪክ ላይ ነው። የአካባቢው አሊሞች፣ መሻይኾች፣ አልፎ አልፎም ገበሬው የቱን ያክል እንደታገለ ነው እሳቸው የሚያጠነጥነው ኪታባቸው ላይ። እዛ ሸሂዶችን ጽፈዋል፣ ሙጃሂዶችን ጽፈዋል እና መውሊድ አንድ የትግል መሳሪያ እንደነበረ እዛ ላይ ጠቅሰውት ይገኛል። እንደውም አሁን ስሙን ዘነጋሁት፣ አንደኛው ግለሰብ ሲሞት እንደ መውሊድን የሚወደው እንዲህ አይነቱ ሙጃሂድ እያሉ ያመሰግኑታል። እና መውሊድ ከዚህ ከግርግሩ ከምኑ ከምኑ ባሻገር እንዲህ አይነት መሰረታዊ ዓላማ ነበረው። የዲንን ህልውና ማስቀጠያ ነው። የተበታተነውን ህብረተሰብ መሰብሰቢያ ነው። ተስፋው የጨለመበትን ማህበረሰብ ደግሞ ተስፋ መስጫ ማነጫና መቅረጫ ነበረ ማለት ነው። ይህ ከሆነ ዘንድ ዓላማው አፈጻጸሙም ራሱን የቻለ ይዘትና ስርዓት ነበረው። ያው ቅድም እንዳልነው የዓሊሞቹ ነው፣ ባለቤቱ ዓሊሞቹ ናቸው እና ዓሊም ያለበት ባህልም በዓልም ይሁን ትውፊትም ይሁን ታሪክ እንዲሁ እንደኛ ዘፈቀደ አይሆንም፣ አይደለም። እና ሸሪዓን የሚከለክል ነገር በየትኛውም የመውሊድ በዓል አይፈጸምም። በቀደሙ ታሪኮች ማለት ነው። በቀደሙ ታሪኮች በየትኛውም ዘመን መሻይኾች በነበሩበት በሀሪማ ውስጥ ሸሪዓ የማይፈቅደው ነገር አይከወንም። ሸኽ ጫሊኮ ጽፈዋል። የቅርብ ጊዜ እንኳን እሳቸው 1949 ያለፉ አልመውሩዱ ራኢቅ በተሰኘው ኪታባቸው ላይ በአንድ መውሊድ ሴትና ወንድ ከተቀላቀለ ወይም እክትላጥ ከተፈጠረ መውሊዱ የበላ መከሰቢያ ይሆናል የሚል እንትን አስፍረዋል። እና ይህ ቀላል አይደለም። ስለዚህ የመጀመሪያው የመውሊድ አፈጻጸሙ ሸሪዓ የማይፈቅዳቸው ነገሮች የማይተገበሩበት ነበረ ከታሪክ አኳያ ማለት ነው። ያው የአሁኑ ተጨባጭ ራሱን በቻለ አውድና መድረክ የሚገመገም ሆኖ ይታሰበኛል። ሁለተኛው ነገር በጣም ትኩረት የሚሰጡት መውሊድ የሚዘጋጅበት፣ መውሊድ የሚደገስበት ገንዘቡ ሐላል መሆን አለበት የሚል አጽንኦት ሰጠው ነበር የሚያስተገብሩት። አንዳንዶቹ እንደሰማነው ገበሬው ገንዘብ ሲያመጣ ከየት ነው ያመጣኸው፣ ከየትኛው መሬትህ ለቤተሰብህ እንትን ብለሃል ተብሎ ይጠየቃል። መውሊድ የሚደገስበት ክብረ በዓሉ የሚከወንበት ቁስ እንኳን ይሄ ግብአት ሊገኝ ማለት ነው። እና ለገንዘቡ በጣም እንትን ይሰጡ ነበር። ወሎ አካባቢ አንድ እመት ኪሚያ የሚባሉ አሊም ነበሩ፣ ሴት ናቸው። እና ሰው ሰጦኝ መውሊድ ከማወጣ ብለው ውሃ እየሸጡ፣ በየዕለቱ ውሃ እየሸጡ ገንዘቧን ያጠራቅሙ ነበር። በነ ሸኽ ሚስባህ ዳና ነው ዘመን ነው የኖሩ። ያጠራቅሙና ያች ስትጠራቀም በአመቱ መውሊድ ያወጣሉ። ለጦሃራውን ለመጠበቅ ማለት ነው የገንዘቡን። እና አንድ መውሊድ ከሸኽ ሚስባህም በዳንዩል አወል recommend ተደርገው እዛ ቦታው ድረስ ሂደው ያከበሩበት ታሪክ ያው እሱም አለ። እንዲህ አይነት ትኩረት ይሰጡ ነበር። ጎንደርም አካባቢ ዱባ እየቸረቸሩ፣ ዱባ ማለት እንደ ቅል፣ ያው የዚህ የመሀል ሀገሩ ሰው ብዙ ላይገነዘበው ከቻለ ብዬ ነው። እሱን እየቸረቸሩ 10 5 ሳንቲም እያተረፉ ለረቢዕ ያጠራቅሙና ሰው ይሰጣቸዋል ከፈለጉ። ግን እሱን በዚህ መውሊድ አላወጣም፣ የአሽረፈል ኸልቅ ክብረ በዓል፣ የአሽረፈል ኸልቅ ድግስ ራሱን በቻለ በተጧሃራ ገንዘብ ነው ማወጣ ብለው እንደዛ አይነት ጥንቃቄና ትኩረት ሰጠው ነበረ ለመውሊዱ የሚዘጋጁ፣ መውሊዱንም ደግሞ የሚያከብሩ ማለት ነው። ስለዚህ አፈጻጸሙ ሂደትና ይዘቱ ከሞላ ጎደል እንደዚህ ነው። ሌላው እንደው ሳይነሳ መታለፍ ካለበት አደብ ትልቁ quality ነው በመውሊድ ክብረ በዓል ውስጥ። ይህን የምለው ከታሪክ አኳያ ነው። የፈቂህ ጀማሉዲን አንይን የእሳቸውን ማንሳትና መውሳት ይቻላል።
እንግዲህ መውሊድ ያው ዳና ላይ ቅድም እንዳልነው የተለየ መልክና ቀለም በመፍጠር ረገድ ዳንዩል አወልን ብንጠቅስም አንይም መውሊድ በደንብ ያከብሩ ነበር። እንደውም የልጅ ልጃቸው፣ አዎ፣ ሸኻቸው የዳንዩል አወል ሼኽ እሳቸው መውሊድን በደንብ ያከብሩ ነበር። የልጅ ልጃቸው ሼኽ አብዱል ጀሊል የአንይን ግለ ታሪክ ጽፈዋል። ተርጁመቱል አኒ ነው የሚል ኪታቡ። እዛ ላይ እንደውም የሚያወሱት አንይ ከአና ሀሪማ ቁጭ ብለው በቀጠናው መውሊድ ሲከበር ይሸታቸው ነበረ። ይሄ የጭሱ የምናምኑ ድግሱና ይተኻየሩ ነበረ ለመውሊድ ከመጓጓት አሽረፈል ኸልቅን ናፍቆቱን ፍቅሩን ማስታገሻም አገኘሁ ብለው ከመሳሳት ማለት ነው። እና እንደዛ አይነት ትኩረት ነበራቸው። መውሊዳቸው ግን በአደብ የተሞላና የታጠረ ነበረ። አንይ ሲያከብሩ ለመድህ የተመደበ አንድ ሼኽ ይኖራል። በሳቸው ፍቃድ እሱ ያቀነቅናል። ዝላይ እንዲህ እንዲህ አይነት እንትን አልነበረም። እንደውም ይህ ደውሩ 60 አሊሞች ነው ከመጀመሪያው ብቻ የሚቀመጡ ይላሉ።
የመጀመሪያው ደውር በ60 ሰው ነው።
60 አሊሞች ናቸው። መስጅዱ ይሞላል፣ ከዛ ከውጭም ይሆናል። እና ሻህ አብዱል ጀሊል ምንድን ይላሉ? አንድ ስኒ ቀርባ በሀድራው መካከል ቡና ተቀርቶ ማንም ሳይጠጣት ስኒዋ ከውጭ ደርሳ ተመልሳ ትመጣለች። አደቡ እያዳመጡ እሳቸው እየተናገሩ እኛ እንዴት እንጠጣለን? ስለ አሽረፈል ኸልቅ እየተወሳ እንዴት እኛ ይህን አንስተን እንጠጣለን? ቡና ነው እኮ። እና አንዱ አልጠጣም አልጠጣም እያለ ሂዶ ስኒዋ ከውጭ ደርሳ ትመለሳለች ይላሉ።
እያስተላለፈ
እና እንትኑ ቀላል አልነበረም ይሄ አደቡ። እሱም ነው የሚመስለኝ መጀመሪያ ላይ ስንነሳበት የነበረውን ይሄ ተፍቂርና ተሽኪር ያልነውን እሱንም ይለግስ እነዚህ አሁን የጠቀስናቸው ነገሮች ናቸው። በአደብ ሲከበር የአሽረፈል ኸልቅን ህልውና በጥንቃቄ በደንብ መረዳት፣ መገምገም፣ መገንዘብ ይቻላል። አንዳንድ ሸኾች እኮ በአሽረፈል ኸልቅ የሚደመሙት ቀብለል ቢዕታ በነበረው ህይወታቸው ነው። እንዴ ያ ወህዩ ከመጣ በኋላማ ወህዩ አገዘፋቸው እኮ፣ እሱ ምኑ ይደንቃል። አንድ ሰው ሰግዶ ጾሙ የሆነ ቦታ ላይ ይደርሳል እንዴ ይላሉ። ስለዚህ ከዛ በፊት የነበራቸው ግን አልዓሚን ያሰኛቸው፣ በማህበረሰቡ ያስከበራቸው እንዲህ እንዲህ አይነት ገጽታቸው ይህን ሁሉ ፈልፍለው አጥንተው መርምረው መገንዘብ የሚቻለው የመውሊዱ መንፈስ በሚቸረውና የአፈጻጸም ሂደቱ ደግሞ ይሄ ቅድም በጠቀስናቸው ይሄ የጦሃራው ሸሪያ የፈቀደው ነገር ብቻ የመከወኑ ከዛ የአደቡ እነዚህ ተደማምረው ጽሞና ይሰጣሉ። አሽረፈል ኸልቅን የእውነት ለመገንዘብ ለማወቅ እና ህይወታቸውንም ለመቀላቀል እድሉን ይሰጣሉ ብዬ አስባለሁ። እንግዲህ ከሞላ ጎደል ይኸው ነው።
ጀዛከላሁ ኸይረን። መርሐባ ተመልካቾቻችን፣ እንግዲህ ወንድም ከድር ታጁ ጀዛሁላሁ ኸይረን የመውሊድ አጀማመር በተለይ ከኛ ሀገር አንጻር ምን ምንድን ነው፣ ማን ጀምሮ የሚለውን አጠቃላይ ደግሞ ስርዓቱና አከባበሩን የያዘ ትልቅ የሆነ ለኛ የታሪክም አጣቅሶ ያስቀምጥልናል። እንግዲህ እሱ ብዙ ስራዎች በእጁ ይገኛሉ፣ የተሰሩ ብዙ መጽሐፎች በእጁ ይገኛሉ። ኢንሻአላህ ሁላችሁም እንድትገዟቸው እንድታነቧቸው ደግሞ አደራም ጭምር ነው። ብዙ እንጠቀምበታለን። በማንበባችን አትራፊዎች ነን። ከኛም አልፎ ለሌሎች ሰዎች በስጦታ ብንሰጠው ምስጋና የምናገኝባቸው ብዙ መጽሐፎችን አበረክቶልናል። አላህ ካለ ደግሞ እጁ ላይ ብዙ መጽሐፎች ይገኛሉ። እነዛ ደግሞ ወደ ህትመት የሚደርሱበትን ቀን ደግሞ ኢንሻአላህ እኛም እንጓጓለን። በተቻለን አቅም ሁላችንም የንባብ ባህላችንና ምንድን ነበር ማንነታችን ብለን ወደ ኋላ መለስ ብለን ማየት ግድ ይላል። ለዛሬ መሰረታችን ትላንት ነውና ሁላችንም ወደ ኋላ ብለን ማንነታችን የምናይበት ይህን ፍሬ እንድናፈራ ከሚያበረክቱልን ቀደምት እንግዲህ ምንድን ነው ቀዳሚ ከምንላቸው ወንድሞች ነውና ጀዛሁላሁ ኸይረን አና ወአኒል ሙስሊሚነ ኸይራ ኢንሻአላህ። እንግዲህ ዛሬ ለነበረን ቆይታ ይህን ይመስላል። አብራችሁ የነበርኩት መሐመድ አደም ነበርኩ። እንግዲህ ቀጣይ ሌላ ቆይታ ይኖራል፣ ለሌላ ፕሮግራም ማለት ነው። የዛሬው በዚህ ላይ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ተወለደ የዓለም ንጋት የዓለም ጀንበር፣ ተወለደ የምድር ጌጥ የዓለም አምባር፣ ተወለደ ከነኑሩ ከነለዛው፣ ሰማይ ምድሩን በሙሐባው ሲራወዛው።